ትልቅ discount ነው ያወጣነው። 8% ብቻ ነው የመጀመሪያ ክፍያ። ያ ማለት minimum down payment ኣችን ከ300 ሺህ ብር ጀምሮ አለን ለባለ አንድ መኝታ። ለባለ ሁለት መኝታዎች ደግሞ ከ560 ሺህ ብር ቅድመ ክፍያ ጀምሮ አለን።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? የስንት ነው ፕሮግራማችን ልክ እንደምንጊዜውም ሰዓታችንን ጠብቀን ጀምረናል። ዛሬ እንግዲህ በስንት ነው ፕሮግራሜ ላስቃኛችሁ የፈለኩት ዲኤምሲ ሪል ስቴት ነው ያለሁት። እንግዲህ አዲስ ሪል ስቴት ነው። ምን አዲስ ነገር አላቸው፣ ከሌላው ሪል ስቴትስ ምንድነው ለየት የሚያደርጋቸው ብዬ እንግዲህ ከስራ አስኪያጁ ጋርም ቆይታ የማደርግ ይሆናል። በዛውም ደግሞ ለቡ ያላቸውን ደግሞ site ኣቸውንም ጎበኛለሁ፣ በዛውም ዋጋ አሳውቃቸዋለሁ ማለት ነው። አዲስ አለም አባቦ አብሬያችሁ ቆይታ የማደርግ ይሆናል። መልካም ጊዜ ይሆንላችሁ። ሰላም።
ሰላም፣ ጤና ይስጥልኝ።
እንዴት ነህ? እንዴት ነህ? ሰላም ነው?
አለን ይመስገን። እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
አለን ይመስገን።
ዛሬ እንግዲህ ለናሁ ቲቪ ተመልካቾቼ ለስንት ነው የዲኤምሲ ሪል ስቴት ምን አዲስ ነገር አላቸው በሚል እንግዲህ በዛውም ዋጋ ታሳውቀኛለህ። በመጀመሪያ ራስህን አስታውቀኝ እስኪ።
በጣም ደስ ይላል። እንኳን ደህና መጣሽ። አቤል እባላለሁኝ፣ የዲኤምሲ ሪል ስቴት የሽያጭ supervisor ነኝ። በእርግጥም አዲስ offer ይዘን በመጣንበት ሰዓት ነው የመጣችሁት። Welcome ብያለሁ። ውስጥ ገብተን በደንብ detail ማውራት እንችላለን።
በጣም ጥሩ። በጣም ብዙ ጥያቄዎች አነሳለሁ። እንግዲህ ለናሁ ቲቪ ተመልካቾቼ በደንብ ብዙ ነገር ታሳውቀኛለህ ብዬ ተስፋ አደርጋለሁ።
ምንም ችግር የለም። Anything።
በጣም አመሰግናለሁ።
እሺ፣ እንግባ ውስጥ።
እሺ።
ይቻላል እና ዝርዝር ነገሮችን እናወራለን።
በጣም አመሰግናለሁ። እንግዲህ በመግቢያዬ ላይም ቢሮአችሁን እያየሁ ነው የመጣሁት። በጣም ነው የሚያምረው።
እንዴት አገኘሽ? ቆንጆ ነው አይደል?
በጣም በጣም ቆንጆ ነው። እሺ፣ እንግዲህ አቤል፣ የዛሬ ለናሁ ቲቪ ተመልካቾቼ ለስንት ነው እንግዲህ ዲኤምሲ ሪል ስቴት ነው የመጣሁት ዛሬ ዋጋ ላሳውቅላቸው ነው። ከዛ በፊት ግን ስለ ዲኤምሲ ሪል ስቴት እስቲ ጥቂት በለን።
እሺ፣ thank you በጣም ስለመጣችሁ እናመሰግናለን። እንግዲህ ዲኤምሲ ሪል ስቴት የ construction company ነው። ኢትዮጵያ ውስጥ ከ26 ዓመት በላይ በዚሁ ዘርፍ ሲያገለግል ቆይቷል። ግን በጣም ብዙ ሰው የሚያውቀው፣ በደንብ የሚታወቀው ዲኤምሲ በመንገድ ስራ ላይ ነው የሚታወቀው። ብዙ የመንገድ ስራዎችን፣ ሀገራችን ላይ ያሉ አገር አቋራጭ መንገዶችን በጣም ብዙ ፕሮጀክቶችን ሰርተዋል። ትልልቅ የመንግስት mega ፕሮጀክቶችንም ሰርተዋል። Almost construction ላይ ጥርሱን የነቀለበት ነው ማለት እንችላለን። ነገር ግን ዲኤምሲ የሰዎችን ሪል ስቴት ከመገንባት ባለፈ የራሱን ሪል ስቴት መንደር ሲሰራ ይሄ አሁን የጀመርነው ሂልሳይድ የተባለው የመኖሪያ መንደር የመጀመሪያው ፕሮጀክቱ ነው የሚሆነው ማለት ነው።
የመጀመሪያው ፕሮጀክት ነው።
Exactly፣ የመጀመሪያው። ያም በመሆኑ ብዙ advantage ኦችን አግኝተዋል። የተሻለ ነገር ይዞ መጥተዋል ማለት ነው።
ምን አይነት advantage ያገኛል customer ኡ የመጀመሪያ መሆናችሁ መጣችስ?
የመጀመሪያው መሆኑ ያገኘው ሁለት advantage አለው። በእርግጥ አሁን መጀመሪያ ሲባል እንደ experience የለውም፣ እንዴት የመጀመሪያ ጥሩ advantage ሊሆን ይችላል ይባላል። ግን ያገኘው ምንድን ነው? እንደ ትልቅ construction company ነቱ የሁሉ ዓመት እንደመቆየቱ ሪል ስቴት ላይ በእርግጥም lately ነው የገባው፣ በጣም ዘግይቶ ነው የገባው። ነገር ግን ይህንን ፕሮጀክት ሲሰራ almost ከ485 በላይ ሪል ስቴቶችን ጥናት አድርጎ ነው የሰራውና በቂ experience ወስዷል። ሪል ስቴቶች ላይ ያሉ ችግሮችን፣ ድክመቶችን፣ ጥንካሬንም እሱን መርምሮ ስለሆነ የገባው በጣም የተሻለ ነገር ይዞ ለመምጣት እድል ሆኖለታል ማለት ነው። ለዛም ነው የእኛ ሂልሳይድ መኖሪያ መንደር በጣም የተለየ ነገሮችን ብዙ ነገር በውስጡ አሉ። ይሄ advantage ን አግኝቶበታል ማለት ነው።
በጣም ጥሩ። እንግዲህ እኔ site ኦቹን ለቡ ያለውን site ኦቻችሁን ሄጄ አየዋለሁኝ። ከዛ በፊት ግን ምንድን ነው ለየት የሚያደርገው ከሌሎች ሪል ስቴቶች የእኛን ብላችሁ ታስባላችሁ?
Okay፣ በጣም ብዙ ብዙ ለየት የሚያደርጉ ነገሮች አሉት። አንድ የሚያደርገንም ነገር አለ። በዋናነት አንዱ ለየት የሚያደርገን በጣም ብዙ ሰው በሚዲያም ሰምታችሁት ከሆነ ኢትዮጵያ ውስጥ አንድ ትልቁ ችግር የሆነ የብዙ ሰው ሪል ስቴቶች በተባሉበት ጊዜ ገንብተው አያስረክቡም የሚል በጣም ሮሮ አለ።
Exact. አዎ።
Almost 70% ኡ እውነት ነው። ይሄንን ችግር solve አድርጎ ነው የመጣው። ይሄ ለየት ያደርገዋል። ያንን solve ያደረገበት አንዱ መሰረታዊ መንገድ aluminum formwork የሚባል የ construction ቴክኖሎጂ አለ። እሱን ወደ ሀገር ውስጥ በማስገባት ፈርቀዳጅ ሆኗል። So aluminum formwork የሚባለውን ቴክኖሎጂ ታግዞ ነው ማነው ግንባታው የምናካሄደው። ይህ ቴክኖሎጂ almost ድሮ ከምንገነባበት method፣ ድሮ አንድ floor አንድ slab ለመጨረስ minimum አንድ ወር ይፈጃል። በዚህ ቴክኖሎጂ ግን በ7 ቀን ውስጥ ማጠናቀቅ ይቻላል። ስለዚህ የግንባታን ፍጥነት፣ ጥራት የጨመረ ቴክኖሎጂ ነው። በዚህ ፈርቀዳጅ ሆነናል። አንዱ ለየት የሚያደርገን።
I think ብቸኛ ነን። ሌላ አንድ real estate ነው ያለው ይሄንን። So እኛ ሁለተኛውንም ማነው ይሄን በመኖሩ። ከዛ ውጪ ደግሞ ዲዛይን ላይ ብዙ ማሻሻያ አድርገናል። ቅድም እንዳልኩሽ ጥናት አድርገናል። የ485 ሪል ስቴቶችን ዲዛይን ወስደን የወለድነው በጣም አዲስ ዲዛይን አለን፣ የቤት ዲዛይን። So በኋላ በዝርዝር እናየዋለን። በዲዛይናችን በጣም ለየት ይላል። ሁለተኛው ደግሞ later እሱን የምናየው አዲስ offer ይዘን መጥተናል። Maybe ዋናው ዋጋ ነው አከፋፈል ነው ይላል ሰው። እሱ ብዙዎችን የሚያካትት ዋጋና አከፋፈል ይዘን መጥተናል። እነዚህ በመሰረታዊነት ዲኤምሲ አሁን ለየት ያደርገዋል።
እንግዲህ አሁን ስላከፋፈል ሁኔታ ከ site ኡ ስንመለስ ስላከፋፈል ሁኔታ በደንብ ታብራራልኛለህ። ቆንጆ መልስ ነው የመለስክልኝ። በጣም ብዙ ጊዜ ጥያቄዎች የሚነሱት እንግዲህ አሁን ላይ ያሉ site ኦች፣ የሚገነቡ site ኦች በጊዜ አለማጠናቀቅ የብዙ ሰዎች ቅሬታ ስለሆነ ይሄ ደግሞ በጣም አሪፍ ነገር ነው የነገርከኝ። እስቲ ስለ ግንባታ ሂደታችሁ አውራኝ፣ ሄጄ አየዋለሁ ከዛ በፊት።
መንደሩ ልንገርሽ፣ የፕሮጀክቱ ስም የግቢያችን ስም ሂልሳይድ ይባላል። የመኖሪያ መንደሩ አንድ ሂልሳይድ የሚል ስያሜ ያወጣንለት ባልተለመደ መልኩ የመሀል ከተማ site ሆኖ የተራራም የ city view ም ሁለቱንም የያዘ ነው ያለው እና ግቢው 65 ሺህ ካሬ ላይ ያረፈ compound apartment ነው። ዝግ የሆነ ለደህንነትም ጥሩ የሆነ ግቢ ነው። በውስጡ አፓርታማን በቪላ አጣምሮ የያዘ ነው። I think አሁን የ last project ይመስለኛል አዲስ አበባ ውስጥ አፓርታማና ቪላ ቤቶችን በአንድ ላይ የያዘ ግቢ። So አፓርታማ ቤቶችን ሳይሆን በጣም ተጨማሪ ለመኖሪያም ለመናፈሻም ለመዝናኛም የሚሆን ቆንጆ መንደር ነው እየሰራን ያለ ነው። ፕሮጀክቱ ይህንን ይመስላል።
ምን ያህል ጊዜ ይፈጃል ማለት ነው ያንን ግንባታ ለማጠናቀቅ?
Okay፣ ግንባታዎችን ከፍለናቸዋል። በአቅማችን ልክ ነው የምንሰራው። በአንድ አመት ተኩል የሚረከቡት ፕሮጀክት አለ። አሁን 75% completed የሆነ፣ ሁለተኛ ደግሞ አዲስ ብሎኮች ያወጣናቸው አሉ። እሱ ደግሞ በ2 አመት ተኩል የምናስረክባቸው ቤቶች ነው ያሉ ማለት ነው።
የዲዛይኖቹ ላይ ደግሞ ለየት ያለ ነገር አለ ብለሃል። ምንድን ነው?
እውነት ነው። አንዱ ሌላ ዲኤምሲን ሰው የሚመርጥ ከሆነ ዲዛይን መርጦ ነው የሚገባው ማለት ነው። ቆንጆ ዲዛይን ያለን፣ ዲዛይኑን በሁለት መንገድ ነው ቆንጆ ያለን። አንደኛ total overall site ፕሮጀክቱን ስናይ 65 ሺህ ካሬ ያረፈ ግቢ ነው ብለናል። 60-40 የሚባል principle ተጠቅመናል። ያ ማለት ግቢው 60% ኡ ነው built up የሚደረግበት የሚገነባበት፣ 40% ኡ almost ለ common area ለጋራ መገልገያ ነው ያለው። እዛ ግቢ ውስጥ አምስት የመዋኛ ገንዳ፣ የልጆች መጫወቻ፣ ሜዳ ቴኒስ፣ daycare የመሳሰሉት ለማህበራዊ አገልግሎት የሚውሉ ቦታዎች ነው። ይሄ ለየት ያደርገዋል። መሀል ከተማ ላይ ሆኖ 14% space ብዙ አይኖርም። እሱ space አለው። ይሄ ነው አንዱ የዲዛይኑ። ሁለተኛ building ኣችን ላይ የምናየው ዲዛይን ይኖራል። እያንዳንዱ building ኣችን G+25 ነው። ሁሉም building መሀል ላይ open down ኦች አሉ። በኋላ ታዩታላችሁ። እነዚህ open down ኦቹ በቂ ventilation፣ በቂ light፣ ሁሉም ቤት light እንዲያገኙ አድርገን የሰራነው። ከዛ ውጪ በ floor አቀማመጣችን ቤታችን አንድ ቤት ከሌላ ቤት ግድግዳ share አያደርግም። ይሄ ልክ ቪላ type የምንለው አይነት ነው የሰራነው። ያ ማለት አንድ ጎረቤት አለ። ከጎረቤት ጋር ግድግዳ share ሳያደርግ በመሀላቸው ኮሪደር ይኖረዋል ማለት ነው። አዎ፣ ቪላ style ነው። በተረፈ ደግሞ የውስጡን የቤቱን ዲዛይን ከባለ አንድ እስከ ባለ አራት መኝታ ላይ ያሉት ላይ service quarter የሚባል principle ተጠቅመናል። ያ ማለት ልክ የድሮ ቪላ ቤቶችን አይነት፣ ድሮ ቪላ ቤቶች ዋና ክፍልና service ክፍላቸው ይለያያል። Service ክፍላቸው ለብቻው ነው። ያንን አፓርታማ ላይ ለማምጣት ሞክረናል። Service ክፍሎች በአንድ ቦታ ነው ያሉት። የሰራተኛ store፣ laundry የምንላቸው ማለት ነው። የራሳቸው መግቢያ ያላቸው። ዋና ክፍል ደግሞ የምንለው ሳሎኑ፣ መኝታ ቤቶቹ ደግሞ separate መግቢያ ይኖራቸዋል። ያንን principle ጠብቆ የተሰራ ዲዛይን ነው። So ዲዛይን በጣም የሚወድ ሰው ካለ ዲኤምሲን ይመርጣል ማለት ነው።
በጣም ጥሩ። እንግዲህ እኔ ደግሞ እዛ ለቡ ያለውን ሪል ስቴታችሁን ልየው፣ ከዛ በኋላ አይቼው ልምጣና ደግሞ ስለ ክፍያው ስላከፋፈሉ ሁኔታ ደግሞ በደንብ እንጫወታለን ካንተ ጋር።
በጣም ደስ ይለኛል። እኔም ሰው መድብልሻለሁ። ለቡ ፕሮጀክቱን በደንብ ይዩት፣ አካባቢውን በደንብ ይዩትና ከዛ በኋላ ያለ ነው አዲስ ያወጣነው offer አለ ስለ ዋጋ በጣም interesting ነው። እሱ later እናያለን ማለት ነው።
አዎ፣ እሱን ለመስማት ጓጉቻለሁ።
እኔም ደስ ይለኛል።
ስለዚህ ደረስ ብዬ ልምጣ።
ይቻላል፣ ደስ ይለኛል። እሺ፣ thank you። መልካም ጊዜ።
አመሰግናለሁ። ተመልሼ እመጣለሁ።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እንግዲህ አቤል ካንተ ጋር መደቦኛል ዛሬ።
አዎ እውነት ነው። ሀብታሙ እባላለሁ፣ የዲኤምሲ የሽያጭ አማካሪ ነኝ። እንግዲህ site ላይ ያለውን እያንዳንዱ ነገር የምትፈልጊውን ነገር እናያለን።
በጣም ቆንጆ። እንግዲህ ገብተን ደግሞ እንይ። በጣም ነው የሚገርመው። በጣም የሚያምር view ነው ያለው አካባቢው። እንደዚህ አልጠበቅኩም ነበረ።
አዎ አሁን በጣም ቆንጆ የሚባል view ነው ያለው። በነገራችን ላይ ለቡ አሁን የምታየው እንግዲህ አሪፍ እንትኖች አሉት። እንትን location ኑም በጣም ቆንጆ ነው። አሁን ማሳይሽ ይሄ የከተማ እይታና የ natural እይታ የሚባለውን ነገር በደንብ አሳይሻለሁ። ጠጋ ብለን እስኪ እናየው ደግሞ።
በጣም ነው የሚያምረው። ለቡ ውስጥ እንግዲህ ዝንጥ ያለ መንደር ላይ ነው ዲኤምሲ ደግሞ የተገነባው። እንግዲህ ወደ ውስጥ ገብተን እያንዳንዷን ነገር እናያለን።
እውነት ነው።
ስለ አካባቢ ሁኔታ አውራኝ። ያው በሩቅም ተመልካች እያየው ነው በእርግጥ።
አዎ በጣም ደስ የሚል view አለው።
አዎ።
ሁለተኛ ነገር አራት አዋሳኝ መንገዶችም ራሱን የቻለ አዋሳኝ መንገዶች አሉት። Main road ወደዚህ ወደ ሜክሲኮ የሚወስድ አለው፣ ወደ ጀሞ 1 የሚወስድ አለው፣ ወደ ሙዚቃ ሰፈር ማለት ነው።
አዎ።
ወደዚህ ደግሞ ወደ ጀርመንና ቦሌ የሚወስድ መንገድ አለው። ይሄኛው ደግሞ የምታየው ደግሞ ወደ ላፍቶ የሚወስድ መንገድ አለው።
ወደ ላፍቶ የሚወስድ መንገድ ነው።
ስለዚህ እኛ main center ላይ ያለን ሰዎች ነን ማለት ነው። ግንባታችንም እሱ ሁኔታ ላይ ነው የሚገኘው።
በጣም ዝንጥ ያለ መንደር ነው። እኔ አልጠበቅኩም። በጣም ነው የሚያምር።
በጣም አሁን ወደ 9 ወር አካባቢ ወስዷል። አሁን ያለበት ሁኔታ የ foundation ስራ ጨርሰን G+9 or 10 አካባቢ እና 9ም 10ም የደረሱ ግንባታዎች ላይ ነው ያለነው። አሁን ወደ አምስት basement ጨርሰን ማለት ነው። ከሱ ውጭ ነው እንግዲህ እንደዛ ያደረግነው። አንደኛ site ኡ የሚገኝበትን ቦታ ራሱን የቻለ rock ቦታ ላይም ስለሆነ ያው የ foundation ኑ ስራ ትንሽ ያዝ ስለሚያደርግ እንጂ ሌሎቹ aluminum formwork ም ስለሆኑ በጣም ቆንጆ ሂደት ላይ ነው ያለው construction ኑ እየፈጠነ።
G plus ስንት ድረስ ነው ማለት ነው?
G+25።
25 ድረስ።
25 ድረስ።
Wow! ስለዚህ ምን ምን አገልግሎቶች አለው ውስጡ?
ውስጡ እንግዲህ ብዙ amenity ዎች አሉት። ማለትም ከመዋኛ ገንዳ ጀምሮ ከመሮጫ track፣ basketball መጫወቻ፣ walking area ጀምሮ እስከ የመኪና parking፣ ከሱ በተጨማሪ ደግሞ የመኪና charge ማድረጊያ station ም እሱን የሚያካተተ ማለት ነው።
በጣም ጥሩ። እስቲ እንግዲህ እዛ ውስጥ ደግሞ ገብተን ያለውን ሁኔታ ያለውን የግንባታ ሂደት ደግሞ አብረን እንይ አይመስልም?
ይመስለኛል። እናያለን።
እንየው። ሰላም፣
እሺ እንኳን ደህና መጣችሁ።
እንዴት ነህ?
እንኳን ደህና መጣችሁ ወደ
እንዴት ነህ?
እንኳን ደህና ቆየን።
site ኣችን።
እንኳን ደህና ቆየኝ።
ይሄን ሳንለብስ አንገባም።
እንግዲህ አዎ ሳይለበስ አይገባም።
እንደዛ ነው የሚመስለው።
ያው ለ safety ተብሎ ነው።
እውነት ነው።
ይሄን አድርጉና መጎብኘት ትችላላችሁ።
እሺ፣ እናመሰግናለን።
እሺ አመሰግናለሁ።
እሺ
መልካም ጊዜ።
ልታወቅ እስቲ አንተ።
ዮሐንስ እባላለሁ።
ዮሐንስ፣ ኢንጂነር ዮሐንስ እንዴት ነው ስራ?
ኢንጂነር ዮሐንስ እባላለሁ። አዎ ስራ እንግዲህ ቆንጆ ነው፣ ተመስገን።
ቆንጆ ነው።
አዎ ቀንም ሌሊትም እንግዲህ እዚሁ ካምፕ አድርገን እየሰራንላችሁ ነው።
የግንባታ ሂደቱን ደግሞ ውስጥ ገብተን ከሀብታሙ ጋር እናያለን።
በደንብ አዎ እዩትና።
መልካም የስራ ጊዜ ይሁንልህ።
እሺ አመሰግናለሁ።
እሺ፣ በጣም እናመሰግናለን።
መልካም ቀን።
እሺ፣ ይሄ መልበስ ይጠበቅብናል ማለት ነው።
thank you ጆ።
እንግዲህ ጥንቅቅ ብለናል።
እንግዲህ
እንደዚህ ካልተለበሰ አይገባም ማለት ኢንጂነር የሆንኩ አይነት ስሜት እየተሰማኝ ነው
አዎ እንደዚህ ካልተገባ እውነት ነው። ለዛሬ ኢንጂነር ሆነሻል። ያው site የሚውል ሰው ሁሌም ቢሆን ኢንጂነር ነው።
ዛሬ። በጣም ጥሩ። እስቲ አሁን ወዴት ነው የምንሄደው?
አሁን site ኣችን ወደሚገኝበት ወይም site ኡ ስራ ላይ ወዳለ site ነው እየሄድን ያለ ነው። እሱን እንግዲህ በደንብ እናያለን። በዚህም ጋር አለ ወደ 43 የሚሆኑ compound ቤቶች ስላሉ እነሱንም በደንብ እነሱንም አሳይሻለሁ። የዲኤምሲ ላብራቶሪ እዚሁ ነው ላብራቶሪ test የሚደረገው። ሁሉም material crusher፣ አሸዋ፣ ሲሚንቶ እያንዳንዱ ነገር እዚሁ ነው ላብራቶሪ test የምናደርገው።
በጣም ጥሩ።
ሁለተኛ በሶስት ፈረቃ ነው እዚሁ የሚሰራው። ምክንያቱም 24 hours እዚሁ በስራ ላይ ነው ሁሌ የምናሳልፈው ማለት ነው። የ construction ኑ activity ው 24 ሰዓት ነው ማለት ነው። እሱን ነው እንትን የምንለው።
24 ሰዓት ነው ሰራተኛው ስራ ላይ ያለው።
አዎ ሰራተኛው እዚሁ የመመገቢያ ክፍል አላቸው፣ የማደሪያ ክፍል አላቸው። ሁሉም ሰራተኞች በሶስት ፈረቃ እዚሁ 24 ሰዓት።
እንግዲህ አጠቃላይ G+ 25 ድረስ ናቸው ያሉት ብለኸኛል ቀደም ሲል። ምን ያህል ካሬ ናቸው እያንዳንዳቸው?
እያንዳንዳቸው እንግዲህ ከ56 ካሬ ጀምሮ እስከ 190 ካሬ ማለትም እስከ ባለ አራት መኝታ ድረስ አሉ። እነሱን ነው ለሽያጭ ያወጣነው። ሰው እንደ አቅሙ afford ማድረግ የሚችል በውስጡ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እያለን ከፋፍለናቸዋል። ያው 56 እና 190 ያልኩት ከመጀመሪያ እስከ መጨረሻ ያሉትን ብዬ ለማለት ስለፈለግኩ ነው። እነሱን ነው። ከታች ground ላይ ደግሞ ሱቆችም አሉ። እነሱም እንደዛው ከ28 ካሬ እስከ 100 ካሬ 190 ካሬ ድረስ አሉ። የእነሱም ለሱቅ የሚሆኑ ቦታዎችም አሉ።
ለሱቅ የተዘጋጁ።
ለሱቅ የተዘጋጁ ቦታዎች አሉ። ሁሉም ቤቶች natural light እንዲያገኙ ተብሎ ዲዛይኑም ቅድም እንዳወራችሁትና አንቺ ካቤል ጋር እንዳወራችሁት ሁሉም ቤቶች natural light የራሳቸው የሆነ natural light እንዲያገኙ ተደርጎ ዲዛይኑም ከውጭ ነው አሰርተን ያመጣነው። እነሱም ነገሮች ልዩ ገጽታ አላቸው።
እንግዲህ ያው በዲዛይኑም በኩል ለየት ያለ በጣም ቆንጆ ተደርጎ ነው የተሰራው ያላችሁት። እንግዲህ ከአንዱ ኮሪደር ራሱ አንዱ ኮሪደር ይለያያል።
አዎ ይለያያል።
አንድ የጋራ ግድግዳ የሚባል ነገር የለውም።
የጋራ ግድግዳ የሚባል ነገር የለውም። እውነት ነው።
ስለዚህ መሀል ላይ ኮሪደር አለ ማለት ነው።
የጋራ የሚባል ግድግዳ የለውም። መሀል ላይ ሁሉም ቤቶች የጋራ ግድግዳ የሚባል ነገር የላቸውም።
አዎ
ሁሉም ኮሪደር አለው የየራሱ የሆነ ይሄ የሚታይ በር ራሱ የለም።
አዎ
እሱም ራሱ ልዩ ያደርገዋል።
ልዩ ያደርገዋል።
አዎ ልዩ ያደርገዋል።
በጣም ጥሩ። እንግዲህ በመሀል ለቡ ላይ እንግዲህ በጣም የሚያምረው ዝንጥ ያለው መንደር ውስጥ ነው እንግዲህ DMC እያስገነባ ያለው። እንግዲህ ደግሞ ውስጥ ያሉትን ደግሞ የክፍሎቹን ደግሞ ባያልቅም እናያቸዋለን ማለት ነው። በጣም ነው የሚያምሩት።
በጣም
ሲያልቅ ደግሞ እንዴት ዝንጥ እንደሚል እየታየኝ ነው።
አዎ እንዴ በጣም በጣም ነው የሚያምሩት። ምክንያቱም የከተማ view ም አለው፣ ሁለተኛ የ natural view ም አለው።
አዎ
እሱ ራሱ ሌላ ልዩ የሆነ ገጽታ ይሰጣል።
ይሰጣል። በትክክል እንግዲህ
አዎ ህንጻችን እንደምታየው እንግዲህ አንደኛ የሚገነባበት ቦታም ራሱን የቻለ affect አለው። ምክንያቱም ይሄኛው rock ላይ ነው የሚገነባው ቤቱ ራሱ foundation ኑ ማውጣት ነው ትንሽ እኛን እጃችን ያዝ የሚያደርገው። ከዛ ውጭ ያለው ይሄ aluminum formwork ም ስለሆነ በጣም ይፈጥናል።
አዎ
Construction ኣችን በደንብ ነው የሚፈጥነው። ምክንያቱም እንደዚህ basement ማውጣቱ ብቻ ነው ትንሽ ያዝ የሚያደርገው፣ ምክንያቱም የ foundation ቴክኖሎጂ ስለሌለ ማለት ነው። ከሱ ውጭ ያለው ያው ለተጠቃሚው አሪፍ ነው የሚሆነው፣ ለ client ኡ ምንም ጥያቄ የለውም።
አዎ
ምክንያቱም rock ላይ የሚገነባ ቤት ያው ይታወቃል ምን ሊሆን እንደሚችል። ስለዚህ እሱ
ይሄ እንግዲህ 10 ነው አይደል? ከዚህ በኋላ ስንት እንጠብቅ?
ይሄኛው 10 ከዚህ በኋላ 15 15
15 እንድ እያለን ነው የምናየው። ስለዚህ እኛ እንግዲህ ግንባታ ላይ ስለሆነ ወደ ውስጥ መግባት አንችልም። አዎ ወደ ውስጥ መግባት አንችልም።
ወደ ውስጥ መግባት ትንሽ construction ላይ እየሰሩ ስለሆነ የእነሱንም ሰዓት መሻማት ስለሚሆንብን ቢቀርብን ይሻላል ብዬ አስባለሁ።
አዎ ከዛ ውጪ ደግሞ ያው ሲያልቅ ደግሞ ተመልካቹ ያያል። በ 3D ም እያየ ነው ተመልካቹን እያሳየው ነው ያለሁት። እንግዲህ እንዳልከው የዋና ገንዳው እንዲሁም ደግሞ የልጆች መጫወቻ የተለያዩ ነገሮች መሰረተ ልማቶችን ያሟላ ነው።
በደንብ መሰረተ ልማትን ከ ground water ወጥቷል።
አዎ
አሁን ይሄ ይወጣል አይወጣም የሚባል እንትኑ ሰጣ ገባ ውስጥም አንገባ።
አዎ። ስለዚህ ይሄ በ2 አመት ውስጥ ጥንቅቅ ብሎ የሚያልቅ ነው ማለት ነው።
ጥንቅቅ ብሎ የሚያልቅ ማለት ነው።
የሚያልቅ ነው ማለት ነው።
እንደነገርኩሽ አሪፍ location ላይ ነው ያለው። እሱም በጣም አሁን እየኖሩበትም ስለሆነ በጣም ቆንጆ የተለየ ድባብ አለው። ያው እንደምታየው
ገና ሳያልቅ አጠናቀው የገቡበትም አሉ።
ግን ያምራል። እንደዚህም ሆኖ ያምራል።
በጣም
እንደምታየው በጣም ቆንጆ ነው። በጣም
በጣም ያለቀውን ደግሞ ሳየው ደግሞ የበለጠ ጓጓው። እነዚህም እንደዚህ አልቀው እንደሚያምሩ ማሳያ ነው።
አይ ነው ምንም ጥያቄ የለውም።
ምክንያቱም እዛ ጋር እያየውኝ ነው እና በጣም የሚያምር ዝንጥ ተደርጎ ነው የተሰራው። Finishing ኡ ራሱ እንዴት እንደሚያምር።
በጣም በጣም ነው የሚያምሩት። አንደኛ ይሄ መንገዱ ራሱ ራሱን የቻለ እንትን አለው።
አዎ
እነሱም እየተስተካከለላቸው ነው። እንዲሁም አሁን መኖር ስለጀመሩ መኪና ማስገባትም ስለሚፈልጉ ባለቤቶቹ መንገዱም እየተስተካከለላቸው ነው ያለው።
አዎ
ይሄኛው ሲያልቅ ደግሞ ያው ጥሩ ነገር ይኖረዋል ብዬ አስባለሁ። More እናያለን።
እስኪ እናያቸው ሄደን። ስንት አባወራ ነው የገባው ያልከኝ?
ወደ 15 ምናምን የሚሆኑ አባወራዎች አሁን መኖር ጀምረዋል።
መኖር ጀምረዋል። ይሄ እንግዲህ ትንሽ ይቀረዋል። I think 80% ያለቀ ነው የሚመስለው አይደል?
80 አይ ከ80 በላይ ነው። Almost ምንም የቀረው ነገር የለም።
ኧረ
አዎ መስታወት ብቻ መግጠም ነው የሚቀራቸው እነዚህ እና ቀለም የውጭ ቀለም እንጂ ውስጥ ላይ ያለው ሙሉ ያለቀ ነው። ያው redesign ማድረግም ስለሚችሉ ደግሞ በደንብ ነው የተሰሩት። እንደምታየው በጣም ነው የሚያምረው።
እንግዲህ ወደ 90% ምናምን አልቋል አይደለ?
ወደ 90% እንደውም ከዛ በላይ Almost መስታወት ምናምን ተገጥሞ መግባት ብቻ ነው የሚቀራቸው።
ከዛ በላይ። አዎ
እነሱም እንግዲህ ቆንጆ ነገር አላቸው ብዬ አስባለሁ። አሪፍ ነገር አላቸው።
እንግዲህ
በከፊል finishing ነበር የምናስረክብ የነበረው እና አሁን የበር ገጠማ ላይ ናቸው እነሱ።
አዎ
ያው ቅድም እንደነገርኩሽ interior ም ራሳቸው ማሰራት ስለሚችሉ redesign ማድረግ ስለሚችሉ በጣም ቆንጆ ነገር አለው።
አዎ
ይኸው እንደምታየው ያለቀ ያለ ነው።
አዎ ይሄ ያለቀ ነው። አዎ አንተ እውነት ነው። በጣም አልቋል።
በጣም።
ምንም ያህል የቀረው ነገር የለም።
ምንም የቀረው ነገር የለም። ያው light ምናምን መግጠም፣ በሮች መግጠም ምናምን ነው የሚቀረው። Already እያለቀ ያለ ይሄንን አየነው። እንግዲህ የቤቱን terrace ደግሞ እንየውና እስኪ ምን እንደሚመስል ደግሞ ታይዋለሽ።
Terrace ኡን እንየው። አዎ። እዛ ላይ ያለውን ደግሞ ድባብ ምን እንደሚመስል view ን ለተመልካች ማሳየት አለብን።
በጣም እንደምትወጁ ተስፋ አደርጋለሁ።
አዎ።
Terrace ኡ ደግሞ ይሄንን ይመስላል። ያው almost ወደ የቤቱን 40% የሚሆነውን ወይም half terrace፣ ከ half terrace በላይ የሚሆነውን terrace ነው ያደረግነው።
ይሄ ብቻ ይሄ የሚያክል
ይሄን የሚያክል terrace ነው።
በጣም ነው
የራሱ የሆነ እንደ open kitchen ም ሊሰሩበት አስበዋል እነሱ።
እነሱ
እሱም አለው። Terrace ላይ ሆኖ መጠቀም የሚፈልግ ሰው ያው
ይሄ ማለት ስንት ካሬ ሜትር ላይ ነው ያረፈው?
ይሄ ማለት 250 ካሬ።
250 ካሬ ላይ ያረፈ
250 ካሬ ላይ ያረፈ ህንጻ ነው።
View ደግሞ በጣም ነው የሚያምረው።
በጣም።
እንግዲህ በጣም የሚያምር ለቡ ላይ እንግዲህ በጣም የሚያምረው ዲኤምሲ ሪል ስቴትን እንግዲህ አስጎብኝቻቸዋለሁ። በግንባታ ሂደት ላይ ነው ያሉት። እነዚህ ቪላዎች ደግሞ ወደ 15 የሚደርሱ አባወራዎች እንግዲህ ኑሯቸውን እያሞቁም ይገኛሉ። አንደኛውን ደግሞ ቪላ አሳይቻቸዋለሁ። በጣም የሚያማምሩ ዝንጥ ዝንጥ ያሉ ቤቶችን ነው እንግዲህ ለማየት የሞከርኩት። እንግዲህ ዲኤምሲ ሪል ስቴት እንግዲህ እናንተ ደግሞ የምትጠብቁት አሁን የክፍያ ሁኔታ ምን ይመስላል፣ የአከፋፈል ሂደቱ ምን ይመስላል የሚለውን ነው።
Okay፣ እንግዲህ ያከፋፈል ሁኔታን ካቤል ጋር ሂደን ወደ ቦሌ office ብናወራ ይሻላል።
ብናወራ ይሻላል። በጣም ጥሩ። ስለዚህ ወደ ቢሮ እንሂድ። በጣም ጥሩ። በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
በጣም አመሰግናለሁ። አንተ ጋር የነበረኝ ቆንጆ ቆይታ ነበረ።
እኔም በጣም ቆንጆ ቆይታ ነበረ። በጣም ነው የማመሰግነው።
እሺ። አቤላ፣ ተመልሼ መጣሁ።
እንኳን ደህና መጣሽ አዲስ።
በጣም ቆንጆ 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 ቤቶችን ያየሁት። እኔም አንድ ሳልገዛ አልቀርም።
በእውነት አዎ፣ ግድ ነው መግዛት አለብሽ።
ያርግልኝ።
እንዴት አገኘሽው site ኣችንን?
በጣም ነው የሚያምሩት።
አካባቢውን ለቡን።
አዎ፣ እኔ እንደዚህ አልጠበቅኩም ነበር። ተደምም ያለው እኔ በበኩሌ በጣም የሚያማምሩ ቤቶች ነው ያየሁት። እንግዲህ እኔ ናሁ ቲቪ ተመልካቾች አይተውታል። አሁን ደግሞ ስለ ክፍያ ሁኔታ በደንብ ታብራራልኛለህ። ክፍያው እንዴት ነው?
በጣም ጥሩ። ክፍያው ምንም ቢሆን እንደምትገዢ ነው ይህንን site አይተሽው ከሆነ ማለት ነው። Okay፣ በጣም ቆንጆ። አሁን ክፍያ ላይ ከሆነ የምናወራው አዲስ ነገር አለን። አዲስ ያወጣነው offer አለ። ይህ ፕሮግራም ምን ያህል ጊዜ እንደሚተላለፍ አላውቅም። ለ50 ቤቶች ልዩ ቅናሽ አወጥተን እየሸጥን ነው። ዲያስፖራ ፓኬጅ ወይም ዲያስፖራ block ብለን ያወጣናቸው አሉ። እዛ ላይ ዋጋ በካሬ 78 ሺህ ብር እየሸጥን ያለ ነው።
በካሬ
በጣም ትልቅ discount ነው ያወጣነው። Almost የ10 ሺህ ብር የካሬ ቅናሽ አለው። ያ ማለት አንዱ ትንሹ የምንለው መኝታ ቤት ላይ እስከ 1.4 ቅናሽ አለው ማለት ነው። አከፋፈላችን ምርጥ ነው የሚሆነው። ዋጋ ቅናሽ አለ ማለት ነው። አሁን ያለን አማራጭ ከስቱዲዮ እስከ ባለ አራት መኝታ አለን። ስቱዲዮ 1፣ 2፣ 3፣ 4 መኝታ አማራጭ ድረስ አለን። ስቱዲዮ ብለን ብዙ 57 የካሬ ስፋቱ 57 ካሬ ነው። አንድ መኝታ ብለን ደግሞ ብዙ የካሬ አማራጭ አለን። Minimum ኡ 69 ካሬ ነው ያለን። እስከ 85 ካሬ ባለ አንድ መኝታ አለን። ሁለት መኝታ ብለን ደግሞ በጣም ብዙ option አለን። ወደ 20 type አለን በተለያየ ዲዛይን ከ99 ካሬ ጀምሮ እስከ 155 ካሬ ድረስ አለን። ሶስት መኝታም እንደዚሁ ከ118 ካሬ ጀምሮ እስከ 170 ካሬ አለን። ባለ አራት መኝታ ደግሞ ከ177 እስከ 190 ካሬ አለን። So በጣም multiple የካሬ አማራጭ አለን ማለት ነው።
በጣም ጥሩ። የቅድመ አከፋፈሉስ እንዴት ነው ሰዎች የሚከፍሉት?
ቅድመ አከፋፈሉ አሁን እየጠየቅን ያለ ነው። በዚህ offer ከሆነ 8% ብቻ ነው የመጀመሪያ ክፍያ። ያ ማለት minimum down payment ኣችን ከ300 ሺህ ብር ጀምሮ አለን ለባለ አንድ መኝታ። ለባለ ሁለት መኝታዎች ደግሞ ከ560 ሺህ ብር ቅድመ ክፍያ ጀምረዋለን። አከፋፈላችን በጣም easy ነው፣ flexible ነው። እንደገና 50% የባንክ ብድር አመቻችተናል።
የባንክ ብድርም ታመቻቻላችሁ?
አዎ፣ በጣም በዚህ አከፋፈል እንኳን የሚከብደው ካለ 50% የ15 ዓመት የባንክ ብድር አለ። ስለዚህ እየኖረበት መክፈል የሚችልበት option አለን። ምናልባት ደግሞ እጃቸው ላይ cash ያላቸው ደንበኞች ቅድመ ክፍያውን ከ8% ከፍ አድርገው መክፈል ለሚችሉ ደግሞ እሱንም ለአጭር ጊዜ ባከፋፈላቸው መጠን ቅናሽ እንሰጣለን። Almost እስከ 30% ድረስ discount አማራጮች አሉን። ሌላ ያልነገርኩሽ ከባለ አንድ እስከ ባለ አራት መኝታ ስንል እኛ ቤት ላይ እያንዳንዱ ቤት ላይ ተጨማሪ ክፍሎች አሉ ውስጡ የምታገኟቸው additional እንደ የሰራተኛ ክፍል ከራሷ መታጠቢያ ጋር፣ store፣ laundry፣ ሁለት በረንዳ አለን። እነዚህ additional ክፍሎች ሁሉም ቤት ላይ አለ ከባለ አንድ እስከ ባለ አራቱ ላይ ማለት ነው።
በጣም ጥሩ። እንግዲህ በጣም ብዙን ጊዜ ሪል ስቴቶችን የሚገዙት የዲያስፖራው ማህበረሰብ ነው አይደለ? ለዲያስፖራውስ ማህበረሰብ እንዴት ነው የክፍያ ሁኔታችሁ እንዴት ነው የምታመቻቹት?
በጣም ጥሩ። ለዲያስፖራ almost 80% ዲያስፖራ ነው ደንበኞቻችን። ነገር ግን እኛ ለ local ም ላሉ ደንበኞች የእኛ ደንበኞች ናቸው። Specially አሁን ያለው offer ደግሞ በጣም ብዙ ማህበረሰብን ለማካተት የሚሞክር ነው። ምናልባት total price ግለጽ ካልሽኝ ከ4 ሚሊዮን ብር ጀምሮ ጠቅላላ ዋጋ ማለት ነው። ብድር ሳይጠቀም ከ4 ሚሊዮን ብር ጀምሮ ከባለ አንድ መኝታ ጀምሮ የቤት አማራጭ አለን። ብዙ ማህበረሰብን ያካትታል ብለን እናስባለን። ዲያስፖራዎች ደግሞ በተለየ ሁለት አማራጭ ሰጥተናል። አንደኛ እዛ ሆነው ውል የሚይዙበትን መንገድ አመቻችተናል። ካልሆነ በተወካዮቻቸው በኩል መጨረስ ይችላሉ። ሶስተኛ ደግሞ በ foreign currency መጠቀም ለሚፈልጉ ሰዎች የተሻለ ደግሞ ሌላ offer አዘጋጅተናል። እነዚህ ብድሮቹም እነዚህ ቅናሾቹ በሙሉ ዲያስፖራ ኢትዮጵያውያን፣ ትውልደ ኢትዮጵያውያንን በሙሉ ይሄ ቅናሽ ያካትታቸዋል ማለት ነው። ስለዚህ ይሄ offer ለሁሉም ክፍት ነው ማለት ነው።
እንግዲህ በጣም ብዙ ሰዎች ደግሞ ማወቅ የሚፈልጉት የአከፋፈል ሁኔታው በብር ነው በዶላር ነው? ከዶላር ጭማሪ ጋር ተያይዞ
ከዶላር ጭማሪ ጋር ተያይዞ አሁን ዲኤምሲ ሁሉንም ቤቶች ዋጋ የሚሸጠው fixed በሆነ በኢትዮጵያ ብር ነው። ቁርጥ ዋጋ ነው። 4 ሚሊዮን ከተባለ እስከ መጨረሻው ድረስ በ4 ሚሊዮን ነው የሚጨርሰው። ይሄ የዶላር devaluation ኑ አንዱ ያመጣው በረከት እሱ ነው። ዋጋችን በሙሉ ኮንትራት የምንሰጠው በኢትዮጵያ ብር ነው የምንዋዋለው ማለት ነው።
ከዛ በኋላ እየጨመረ አይሄድም።
ምንም የሚጨምር ነገር የዶላር exchange rate ምንም affect የሚያደርገው ነው የለም። Fixed ዋጋ ነው ማለት ነው።
በጣም ቆንጆ። እንግዲህ በመጨረሻ እኔ ያልተናገርኩት ነገር ደግሞ አንተ ደግሞ ቀረ የምትለው ነገር ካለ አቤል።
Okay፣ ብዙ ቀረ የምለው ነገር የለም። እንግዲህ ምናልባት ይህንን ለማሳወቅ የምፈልገው ዲኤምሲ ሪል ስቴት ይህ የመጀመሪያ እንደ መጀመሪያ ልጅ ቁጥር የመጀመሪያ ፕሮጀክቱ ነው። ይህንን በጣም promote ማድረግ እንፈልጋለን። እንዳልኩሽ የብዙ ሪል ስቴትን ጥናት አድርገን የገባ ነው። Almost design ለመስራት ብቻ 2 ዓመት ፈጅቶብናል። በጣም ቆንጆ ይሄ ዲዛይን የተወለደው ከ2 ዓመት ጥናት በኋላ ነው። So ቆንጆ ፕሮጀክት ነው። ቤት ብቻ ሳይሆን ደንበኛ የመኖሪያ መንደር ነው። በውስጡ ብዙ facility ዎች ያሉት ቆንጆ የመኖሪያ መንደር ነው። የያዝነውም location በጣም ቆንጆ ነው፣ ለቡ ነው። So ይህንን ፕሮጀክት አስረክበን አስመርቀን ነው ወደ ቀጣይ ፕሮጀክቶቻችን የምንሄደው። So anyone የቤት interest ካለው specially ደግሞ በዚህ offer ቢጠቀሙ ላለኝ ማለት ባይዘገዩ ላለኝ ይህንን ነው ማስተላለፍ የምፈልገው።
በጣም ነው የማመሰግነው። እንግዲህ እኔም ጊዜ ሰውተህ ለናሁ ቲቪ ተመልካቾቼ ለስንት ነው ዋጋ ማሳወቀኸኛል። በዛውም ደግሞ ሪል ስቴቱንም በደንብ አይቼዋለሁ። እኔም ምስካሬ ነኝ። ስለነበረን ቆይታ በጣም አመሰግናለሁ።
በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
እሺ፣ መልካም ጊዜ።
Thank you በጣም እሺ። ተመልካቾቻችን፣ በዛሬው በስንት ነው ፕሮግራም እንግዲህ ዲኤምሲ ሪል ስቴት ውስጥ እንግዲህ ያደረኩት ቆይታ ይሄንን ይመስላል። ለቡ ያለውንም እንግዲህ site ኣቸውን አሳይቻቸዋለሁ። አዲስ offer አዘጋጅተውላቸዋል። ቅናሽ የሆነ offer አዘጋጅተውላቸዋል ማለት ነው። መታችሁ ጎብኛቸው። በዛሬው በስንት ነው ፕሮግራም እንግዲህ ያዘጋጀውላችሁ ይሄንን ይመስላል። አዲስ አለም አባቦ ፕሮግራሙን አዘጋጅቼ አቅርቤው ነበር። ሳምንት ደግሞ ሌላ ስንት ነው ብዬ የምጠይቅበት ሌላ ፕሮግራም ይዤላችሁ እቀርባለሁ። የሳምንት ሰው ይበለን። Bye bye።